ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚ አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ቡና ጠቀሜታ እንደዚሁም አንዳንድ ማድረግ ያለባችሁ ጥንቃቄዎች የምነግራችሁ ይሆናል። እንግዲህ ቡና በዓለማችን ላይ በሀገራችንም እጅግ በጣም ተወዳጅ ከሆኑ ትኩስ መጠጦች አንዱ ነው። ታዲያ ቡና ለሰውነታችን ምን ጠቀሜታ አለው? አንድ ሰው በቀን ውስጥ ምን ያህል ቡና መጠጣት አለበት? ቡናን አብዝተን ብንወስድ ጉዳት አለው ወይ? ከዚህ ከቡና ጋር በተያያዘ ዋና ዋና ሀሳቦችን የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ ዶክተር ዮናስ ነኝ። ቻናሌን subscribe በማድረግ ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ቡናን በልኩ የምንወስድ ከሆነ በተለይ ወደ 6 የሚደርሱ ዋና ዋና ጠቀሜታዎች አሉት። የመጀመሪያው ከዚህ ከ mood ጋር ተያይዞ በተለይ ቡና አሁን ከሀዘን፣ ከድብርት፣ ከጭንቀት፣ ከእንደዚህ አይነት ስሜቶች እንድንወጣ እንድንረጋጋ የማድረግ አቅሙ በጣም ከፍተኛ ነው። አሁን የሆነ ሀዘን ውስጥ ስትገቡ፣ ድብርት ውስጥ ስትገቡ ቡና ብትጠጡ በውስጡ ያለው የካፌን መጠን ከፍተኛ ስለሆነ ከድብርት፣ ከሀዘን፣ ከእንደዚህ አይነት stress አይነት ነገሮች ወጥታችሁ ነቃ እንድትሉ፣ የደስታ ስሜት እንዲሰማችሁ፣ እንደዚህ አይነት አስቸጋሪ ስሜቶችን ለማስወገድ ቡና እጅግ በጣም ከፍተኛ ጥቅም አለው። ሌላው ደግሞ የቡና ጠቀሜታ በተለይ ራስ ምታት ካለባችሁ ራስ ምታትን የመቀነስ አቅም አለው። ነገር ግን ራስ ምታቱ በ stress hormone መጨመር ምክንያት የተከሰተ ከሆነ ነው። እንግዲህ stress hormone ወይንም ይሄ የጭንቀት ሆርሞን ሰውነታችሁ ላይ ሲጨምር በጣም በምትጨናነቁበት ጊዜ፣ በስራ ጉዳይ፣ በሆነ ሀሳብ ጉዳይ በጣም ስትጨነቁ stress hormone ሰውነት ላይ ይጨምራል። እንደዚህ stress hormone ሲጨምር ከሚፈጠሩ ነገሮች አንዱ ምንድን ነው? ራስ ምታት ነው። በተለይ ከእንደዚህ አይነት ጉዳይ ጋር ተያይዞ ራስ ምታት ከተፈጠረባችሁ ቡና ብትጠጡ stress hormone በከፍተኛ ሁኔታ እንዲቀንስ የማድረግ አቅም አለው። ስለዚህ ያኔ ከጭንቀት አይነት ስሜቶች ወጥታችሁ እንድትረጋጉና ራስ ምታቱ ቀለል እንዲልላችሁ የማድረግ ትልቅ ስራን ይሰራል ማለት ነው። ሌላው ደግሞ ከዚህ ከክብደት ከመቀነስ ቦርጭ ከማጥፋት ጋር ተያይዞ ቡና የራሱ የሆነ ጠቀሜታ አለው። በተለይ fat እንዲቀንስ የማድረግ አቅም አለው። አሁን ቡና ቦርጭ ይቀንሳል፣ ክብደት ይቀንሳል፣ ሰውነት አቋም ያስተካክላል ሲባል አመጋገብን ሳታስተካክሉ፣ የአካል ብቃት እንቅስቃሴ ሳትሰሩ ዝም ብላችሁ ተቀምጣችሁ ቡና ስለጠጣችሁ ብቻ ስብ ይቃጠላል፣ ይሄ ቦርጭና ክብደት ይቀንሳል ማለት አይደለም። ነገር ግን ይሄ እንደ አንድ አጋዥ ነገር ይሆናል። አሁን የአካል ብቃት እንቅስቃሴ እያደረጋችሁ አመጋገባችሁን አስተካክላችሁ በተጨማሪ ደግሞ ጎን ለጎን አንድ ስኒ ሁለት ስኒ ቡና በቀን ብትጠጡ fat የሚቃጠልበት ፍጥነት እንዲጨምር በማድረግ በጣም ቦርጭ እንዲቀንስ፣ ክብደት እንዲቀንስ፣ የተስተካከለ አቋም ላይ እንድትሆኑ ያስችላል ማለት ነው። ሌላው ደግሞ ይሄ manganese እንዲጨምር የማድረግ አቅሙ ከፍተኛ ነው። በነገራችን ላይ ይሄ manganese የምንለው ሰውነታችን ላይ ከመጠን በላይ በሚኖርበት ጊዜ የተለያዩ ችግሮች ይፈጥራል። በተለይ ይሄ ትኩሳት፣ ራስ ምታት፣ የምግብ አለመፈጨት ችግር፣ እንደዚህ አይነት ነገሮች የ manganese ሰውነት ላይ ሲጨምር እንዲከሰት ያደርጋል። እንደዚህ አይነት ከ manganese ጋር ተያይዘው ለሚመጡ ችግሮች አንደኛው መፍትሄ ቡና ነው። ቡና manganese ን በከፍተኛ ሁኔታ ይቆጣጠርልናል። Manganese በልኩ ካለ ይጠቅመናል። ከፍ ሲል ግን እንደነገርኳችሁ የተለያዩ የህመም ስሜቶች ሰውነታችን ላይ እንዲፈጠር ያደርጋል። ከዚህ ባለፈ የግሉኮስንም መጠን እንደዚሁ እንዳይስተካከል ወይንም ደግሞ እንዳይረጋጋ የማድረግ አቅም አለው። ይሄ በተለይ በተለይ ከስኳር ህመም ጋር ተያይዞ አንዳንድ ችግሮች ያመጣል። አሁን manganese ሰውነታችሁ ላይ ከልክ ሲያልፍ ግሉኮስ ጤናማ እንዳይሆን እንዳይስተካከል ያደርጋል። የመረበሽ አቅም አለው። ግሉኮሳችሁን የማዛባት አቅም አለው። በዚህ ጊዜ በተለይ ለ type 2 የስኳር ህመም ልትጋለጡ ትችላላችሁ። ስለዚህ ነገሮች ለመከላከል፣ ማንጋናይዝን ለመቆጣጠር ቡና አንደኛው አስፈላጊ ነገር እንደሆነ ማወቅ አለባችሁ። ከዚሁ ጋር ተያይዞ ስለ type 2 ስኳርም ልንገራችሁ። በተለይ ቡና እንግዲህ ይሄ አይነት 2 የምንለውን የስኳር ህመም የመከላከል አቅም አለው። ይሄ ለምንድን ነው? ኢንሱሊን እንዲስተካከል ያደርጋል። ሰውነታችሁ ላይ ኢንሱሊን እንዳይዛባ በማድረግ፣ ጤናማ የኢንሱሊን መጠን እንዲኖር በማድረግ፣ ጤናማ የግሉኮስ መጠን እንዲኖር በማድረግ፣ እነዚህን ነገሮች በማስተካከል ለአይነት 2 የስኳር ህመም የመጋለጥ እድልን በከፍተኛ ሁኔታ ይቀንሳል። ስለዚህ የስኳር ህመምተኞችም ቡናን በልኩ በአግባቡ መውሰድ ጤናማ ነው። የስኳር ህመም የሌለባችሁም ለቅድመ ጥንቃቄ ቡናን በልኩ ብትወስዱ የስኳር ህመምን ለመከላከል ያስችላል። ሌላኛው ከጉበት ጋር ደግሞ ተያይዞ ቡና ትልቅ ጠቀሜታ አለው። በተለይ በተለይ ሄፕታይተስ የጉበት ህመም እንዳይፈጠር ያደርጋል። አሁን እነዚህ hepatitis A፣ B፣ C የምንላቸው የጉበት ህመም አይነቶች በአሁን ሰዓት ላይ በጣም በርካታ ሰዎች እየተጠቁበት ከሚገኙ የጉበት ህመሞች አንደኛው ነው። እንደዚህ አይነት ከሄፕታይተስ ጋር የተያያዘ የጉበት ህመምን በከፍተኛ ሁኔታ ቡና ይከላከላል። ይሄ ብቻ ሳይሆን ቡና ጉበት አካባቢ ስብ እንዳይፈጠር፣ የስብ በተለይ ጉበት አካባቢ በሚፈጠርበት ጊዜ በርካታ የጉበት ችግሮች ያመጣል። ጉበታችሁ በመርዛማ ነገሮች እንዳይጠቃ እንደዚህ ከጉበት ጋር ተያይዞ የራሱ የሆነ ትልቅ ጥቅም እንዳለው ማወቅ አለባችሁ። ታዲያ እነዚህ ሁሉ አሁን የነገርኳችሁ የቡና ጠቀሜታዎች ቡናን በልኩ ከወሰዳችሁ ነው። አሁን ስለ ቡና አጠቃቀም አንዳንድ ነገር ልበላችሁ። አሁን አንድ ሰው በቀን ውስጥ አንድ ስኒ፣ ቢበዛ ሁለት ስኒ ቡና ነው መጠጣት ያለበት። ቡና ደግሞ ጥቅም አለው ሲባል አብዝታችሁ በቀን ውስጥ አራት አምስት ስኒ ቡና የምትጠጡ ከሆነ ደግሞ የራሱ የሆነ ጉዳት አለው። በተለይ ሰውነት ላይ ድርቀት እንዲፈጠር ያደርጋል በከፍተኛ ሁኔታ። ድርቀት ደግሞ ሲፈጠር ራሱን ችሎ የሚያመጣቸው ሌላ ጉዳቶች አሉ። ስለዚህ ያህንን ለመከላከል በቀን ውስጥ አንድ ስኒ ሁለት ስኒ ቡና መጠጣት መልካም ነው። ስትጠጡ ደግሞ ብትችሉ በስኳር ባይሆን ይመከራል። ባዶ ጥቁር ቡና ምንም ስኳር የሌለበት ባዶውን ብትወስዱ ቀጥታ ጠቀሜታውን እንድታገኙ ያስችላል። ከዛ ባለፈ ቡናን ጠዋት አካባቢ ወይንም ከሰዓት አካባቢ ብትወስዱ መልካም ነው። ማታ ላይ ባትጠጡ፣ ምክንያቱም ማታ ላይ እንቅልፍ ሊነሳችሁ ይችላል። በተለይ ይሄ የማነቃቃት አቅሙ ከፍተኛ ስለሆነ እና የካፌን መጠኑ ከፍተኛ ስለሆነ ቡና ማታ ላይ ከወሰዳችሁት ምናልባት አንዳንድ ሰዎች ላይ እንደዚህ አይነት ችግር ማይፈጥርባቸው አሉ። አብዛኛው ሰው ላይ ግን እንቅልፍ መንሳት፣ ማነቃቃት አቅም ስላለው እንደዛ አይነት ችግር ሊያመጣባችሁ ይችላል። ስለዚህ ቀን ላይ ቡናን ብትወስዱ መልካም ነው። በአጠቃላይ ስለ ቡና እነዚህን መሰረታዊ ሀሳቦች ልታውቁ ይገባል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ like ና share እያደረጋችሁ ደግሞ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ደግሞ ቻናሌን subscribe እያደረጋችሁ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። ሁሌም እንደዚህ አይነት አስተማሪ ሀሳቦችን በዚህ ቻናል ላይ የማስተላልፍላችሁ ይሆናል ማለት ነው። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።